ለኢትዮጵያ ሕዝብ ክብር ስንል እንታገሳለን። ሬሳ ላይ አንተኩስም፣ ነውር ነው። ለሽፍታ አንድ ጥይት አንተኩስም። ትላንት ህወሓት ወደ አስመራና ምጽዋ ከተሞች ሮኬት ማስወንጨፉን ተከትለው ከኤርትራ በኩል የተሰሙ ምላሾች ስለመሆናቸው የመረጃ ምንጮች የጠቆሙት ምላሾች ናቸው። ጠቅላይ ሚኒስትር አብይ አህመድም አልቆላቸዋል፣ እኛም በቆራጥነት እንገሰግሳለን፣ አንጠልጥለንም ለህግ እናቀርባቸዋለን ብለዋል። ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አላችሁ? በዚህ ጥንቅር ቀደም ሲል ያነሳናቸውን ነጥቦች ተከትለን ተከታዩን መረጃ እንሰማለን። ትላንት ከህወሓት የተወነጨፉ ሚሳይሎች አስመራ ከተማ በተለይም የአስመራ አየር መንገድ አካባቢ ጥቃት ማድረሳቸው ይታወሳል። ይህንንም ተከትሎ አቶ ጌታቸው ረዳና ደብረጽዮን ገብረ ሚካኤል ኃላፊነትን በመውሰድ አረጋግጠዋል። የሀገሪቱ 60% ጦር መሳሪያ የሚገኝበትን የሰሜን እዝ ህወሓት ሰራዊቱ ላይ ዘግናኝ ጭፍጨፋ በማድረግ መሳሪያዎችን ዘርፏል። የተዘረፉ ሚሳይሎችና ሮኬቶች ቀደም ሲል ተከዘ ሸለቆ ውስጥ ከተገነባው ምስጢራዊ ዋሻ ውስጥ ከሚገኘው ጦር መሳሪያ ጋር በማጣመር አብይን 4 ኪሎ፣ ኢሳያስን አስመራ ቤተ መንግስት ላይ ዶግ አመድ ማድረግ የሚችል በቂ ትጥቅ አለን በሚል በአደባባይ ሲነገር ነበር። ከወደ መቀለ በኩል የኢትዮጵያ መንግስትን ጨምሮ በርካቶች ህወሓት ሚሳኤልም ሆነ ሮኬት እንደዘረፈ ቢረዱም ጦርነት በተጀመረ በሁለተኛው ሳምንት መጨረሻ ማስወንጨፍ ይጀምራል የሚል እምነት ግን አልነበረም። የዚህ እምነት አንደኛው ምክንያት ከኢትዮጵያ ሀገር መከላከያ ሰራዊት የተዘረፉት ሚሳኤሎችና ሮኬቶች በተግባር ለመዋል ሚስጥራዊ ቁልፋቸው ወይንም ፓስወርዳቸው በህወሓት እጅ የለም ከሚል የተነሳ ሲሆን፣ ሁለተኛው ሮኬቶችንም ሆነ ሚሳኤሎችን ማስወንጨፍ የሚችል ብቁ ባለሙያ ወይንም crew የላቸውም ከሚል አስተሳሰብ ነው። አቶ ጌታቸው ረዳ ግን የአብይ ተዋጊ ጀቶች ባህር ዳርም ይሁን ደብረ ዘይት ከሚነሱበት እንመታለን ብለው ሲናገሩ ጀነራል ባጫ ደበሌን ጨምሮ ከፍተኛ ወታደራዊ መኮንኖች ሚሳኤል የታጠቁት ባፋቸው እንጂ ወፍ የላቸውም ሲሉ ነበር በንቀት የመለሱላቸው። ከጥቃቱ ቀደም ብሎ ጌታቸው ረዳ የኢትዮጵያ አየር ኃይል የጦር ተዋጊ ጀቶች ከሚነሱበት እንመታለን ብለው እንደዛቱት አድርገውታል። ወደ አማራ ክልል ባህር ዳርና ጎንደር ከተሞች በተመሳሳይ የአየር ኃይል መነሻዎችን ኢላማ ያደረጉ ሮኬቶች መተኮሳቸው አይዘነጋም። ከዚህ ተኩስ ማግስት እንደተናገሩት የተናገሩት አልቀረም፣ ሮኬቶችን ተኩሰናል ሲሉ የተደመጡት ጌታቸው ረዳ ኤርትራንም እንደሚደበድቡ ተናግረው ነበር። ዛቻው ተገልጾ የህወሓት ሮኬቶች አስመራ ማረፋቸው ቢታወቅም የኢሳያስ አፈወርቂ መንግስት ግን ያጸፋ ምላሽ መስጠት አልፈለገም። ዋነኛው ምክንያት ደግሞ ጉዳዩ ቀጠናዊ እንዲሆን እንደዚሁም ኤርትራ ገባች ተብሎ ሌሎች ሀገራት እጃቸውን እንዲያስገቡ ህወሓቶችም እድሜ እንዲያገኙ የተሸረበ ሴራ ስለሆነ ነው። ትህነጎች የሰሞኑን ጦርነት ቀጠናዊ ለማድረግ ከፍተኛ አዝማሚያ እንዳላቸው በተደጋጋሚ ተገልጸዋል። ገና ጦርነቱ ሳይጀምር ባልመዳ ጨርቃጨርቅ ፋብሪካ የኤርትራን ጦር ዩኒፎርም አስመስለው ሲያመርቱም ዓላማው ኤርትራ ድንበር ጥሳ ወጋችን በማለት የኢትዮጵያ ታሪካዊ ጠላቶች በተለይም ግብፅ እጇን እንድታስገባ በማለም ነበር ይላሉ ተንታኞች። ሚሳይሎቹ እንደተተኮሱ ሲሰማም የኢሳያስ አፈወርቂ መንግስት አጸፋዊ ምላሽ ይሰጣል ተብሎ ተሰግቶ ነበር። የአስመራ መንግስት ሶስተኛ ወገን ሆኖ በዚህ ጦርነት እጁን ቢያስገባ የኢትዮጵያን መፍረስ በጥፍራቸው ቆመው የሚጠባበቁ የመሳሪያቸውን ቃታ አቀባብለው ለመተኮስ የተዘጋጁ ሀገራት ሰርግና ምላሽ ይሆንላቸው ነበር። ህወሓት ከሳምንት የዘለለ ዕድሜ እንዳሌለው የተለያዩ የወታደራዊ ትንታኔ ባለሙያዎች እየተናገሩ ይገኛል። በኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም በአንዳንድ አጋዥ ልዩ ኃይሎች በአራቱም ግንባሮች የተከበቡት ትህነጎች በጥቂት ቀናት ውስጥ ይደመሰሳሉ፣ የፊጥኝ ተይዘው ለህግ ይቀርባሉ፣ ይረሸናሉ፣ እርስ በራሳቸው ይገዳደላሉ፣ አሊያም ራሳቸውን ያጠፋሉ የሚል እጣ ፋንታ እየተሰጣቸው ይገኛል። እናም ህወሓት ይህንን እውነታ በሚገባ ስለሚረዳ እስትንፋሱ ከማጠሩ አስቀድመው በጦርነቱ የውጭ ኃይል እየገባበት ነው፣ እኛንም አግዙን የሚል ጥሪ ሲያደርግ ቆይተዋል። ትናንት ወደ አስመራ ሮኬት ማስወንጨፍ የተፈለገውም ግብፅን የመሰሉ ሀገራት ወደ ጦርነቱ እንዲገቡ ድግስ ደግሰው በክብር የመጋበዝ ያክል ነው ተብሎም እየተገለጸ ይገኛል። ያም ሆኖ ግን የተፈራው አልሆነም። የተደገሰው ድግስም ተበትነዋል። ለወትሮው በደም ፍላትና በጀብዱ የሚታሙት ኢሳያስ አፈወርቂ ገና ማንም ሳይደርስባቸው በጅቡቲ፣ በሶማሊያ፣ በኢትዮጵያ እንደዚሁም በሱዳን ምስራቃዊ ክፍል ላይ ወረራ በመፈጸም የሚታወቁት ኢሳያስ አፈወርቂ የህወሓትን ሮኬት ጥቃት የሽፍታ ትንኮሳ ነው ብለው በዝምታ በትዕግስት አልፈውታል። ህወሓት አሁንም ወደ አስመራ ሮኬት እንደሚያስወነጭፍ ቢዝትም የኢሳያስ አፈወርቂ መንግስት ግን ጉዳዩን ለኢትዮጵያ ሰጥተው እንደሚያልፉትም ይጠበቃል። በአፍሪካ እድሜ የጠገቡ ፕሬዝደንትና በቀጠናዊ ጦርነት የካበተ ልምድ ያላቸው ኢሳያስ አፈወርቂ ባለቀ ጦርነት ላይ ጣልቃ መግባት ፋይዳው ኪሳራ መሆኑን በሚገባ ተረድቶታል። ለኢትዮጵያም ሕግን የማስከበር ተልዕኮ እንቅፋት እንደሚሆንም በሚገባ አምኖበታል። ኢሳያስ አፈወርቂና መንግስታቸው ይህንን በማድረጋቸው በአንድ በኩል ኢሳያስ ህወሓትን እንደሚንቁት ለኢትዮጵያም ክብር ቦታ እንዳላቸው ማሳያ ሆኖ እየቀረበ ይገኛል። ህወሓት በተኮሰ ሮኬት የአስመራ አየር ማረፊያ ላይ ጉዳት ቢደርስም ከወደ ኤርትራ መንግስት በኩል ግን መግለጫም እንኳን ለመስጠት የፈቀደ፣ ጉዳዩ ትኩረት እንዲያገኝም የፈለገ አንዳችን ባለስልጣን የመንግስት መስሪያ ቤትም የለም። በኤርትራ የሚገኘው የአሜሪካ ኤምባሲ ግን በአስመራ ከተማ ትናንትና ምሽት 1 ሰዓት ከ50 ደቂቃ ላይ ከፍተኛ ተከታታይ ድምጾች መሰማታቸውን አስታውቀዋል። ኤምባሲው በአስመራ ለሚገኙ ዜጎቹ ዛሬ እሁድ ባሰራጨው የማስጠንቀቂያ መልእክት ያልተረጋገጡ ሪፖርቶች በአስመራ አውሮፕላን ማረፊያ ጣቢያ ቅጥር ግቢ የሚፈነዱ መሳሪያዎች ሳይኖሩ እንዳልቀሩ አመላክተዋል ብለዋል። ሆኖም ኤምባሲው የአስመራ አውሮፕላን ማረፊያ ጣቢያ ስለመጠቃቱ ምንም አይነት ማመላከቻ የለም ሲል ቀደም ሲል ከተሰራጩ ዘገባዎች ጋር የሚቃረን መልእክት አስፍረዋል። ዓለም አቀፍ መገናኛ ብዙኃን የዲፕሎማቲክ ምንጮቻቸውን ጠቅሰው እንደዘገቡት በትናንትናው ምሽት በትንሹ 3 ሮኬቶች ወደ አስመራ ከተማ መተኮሳቸውን ገልጸው ነበር። ሁለቱ ሮኬቶች የአስመራ አየር ማረፊያን መምታታቸውን ሮይተርስ ዲፕሎማቶችን ዋቢ አድርጎ ዘግበዋል። ትናንት ምሽት በአስመራ ከተማ የተሰማውን ፍንዳታ ተከትሎ የመብራትና የቴሌኮሙኒኬሽን ግንኙነቶች በመቋረጣቸው ስለ ክስተቱ ከከተማዋ ነዋሪዎች ዝርዝር መረጃ ማግኘት አልተቻለም። ፍንዳታው እንዴት እንደተከሰተ በኤርትራ መንግስት በኩልም እስካሁን በይፋ የወጣ መረጃ የለም። የአስመራው የቅዳሜ ምሽት ፍንዳታ እንደተሰማ በርካቶች ጉዳዩን ከህወሓት የሚሳይል ጥቃት ዛቻ ጋር አያይዘውታል። የህወሓት ስራ አስፈጻሚ አባል የሆኑት ጌታቸው ረዳ ትላንት ከሰዓት ለድምፀ ወያኔ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ የትግራይ ኃይል በምጽዋና አስመራ ወታደራዊ እንቅስቃሴዎችን ለማምከን የሚያስችለው የሚሳይል ጥቃቶችን እንደሚያደርግ አስጠንቅቀው ነበር። ጌታቸው ረዳ ዛሬ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ አስመራ የሚገኘውን ኤርፖርትና የዱባይ ንብረት የሆነውን የአየር ኃይል base እንመታለን ሲሉም እየዛቱ ይገኛል። የትግራይ Central Command ቃል አቀባይ መሆናቸው እየተነገረላቸው የሚገኘው ይኸው ጌታቸው ረዳ ከኤርትራም ወገን ሆነ ከሌላው የኢትዮጵያ ክፍል የሚደረጉ ጥቃቶችን ለማምከን የሚያስችሉ የሚሳኤል የአጸፋ እርምጃዎችን መውሰድ የምንቀጥል መሆናችንን በዚሁ አጋጣሚ መግለጽ እፈልጋለሁ ሲሉ ለቴሌቪዥን ጣቢያው ተናግረው ነበር። ይህ በየትኛውም ሀገር ያልተሰማ ክህደት አንድ ግዙፍ ጥራዝ ያለው መጽሐፍ የሚወጣ ቢሆንም የሮኬቱ ክምችት ታሪክ ግን አስደናቂ የኋላ ታሪክ እንዳለው የመረጃ ምንጮች ይጠቁማሉ። ህወሓት መለስ ዜናዊ በነበረበት ጊዜ ጀምሮ ከአምቦ የጥይት ፋብሪካ መሳሪያዎችን እያወጡ ተከዘ ሸለቆ ወደሚገኝ አንድ ስውር ቦታ ይከዝኑ ነበር። ከዚያም ከቻይና ባለሙያዎች በማስመጣት በበረሃማው ተከዘ ሸለቆ ምስጢራዊ ዋሻ በማስፈልፈል የህወሓት መሪዎች በቅዠት የማያስቀምጣቸው ሽንፈት አንድ ቀን ከመጣ የሚደበቁበት ዘመናዊ ቤቶች፣ የጦር መሳሪያ ማከማቻ ስፍራዎችንም አስገነቡ። ኤርትራን ኢላማ አድርገው ወደ ሰሜን እዝ የሚላኩ ከባባድ የጦር መሳሪያዎችን እየዘረፉም ወደዚህ የጦር መሳሪያ ማከማቻ ስፍራ መከዘን ጀምረው የሮኬትና ሚሳኤል ኮዶችን በእነሱ ታማኝ ጀነራሎች እጅ በማስገባትም በኢትዮጵያ ውስጥ ሌላ ሀገር የመፍጠር ኢላማቸውን በወታደራዊ መስክ በስውር መገንባታቸውን ቀጠሉ። ከአራት ኪሎ በህዝብ አመፅ ተባረው መቀለ ሲገቡም የተፈራው ደረሰ፣ የመጨረሻው ዘመንም እየተቃረበ ስለመሆኑ በሚገባ ተረዱ። አዝማሚያው ሁሉ የሐረር ኢማሞች በ15ኛው ክፍለ ዘመን ከኦሮሞ ተስፋፊዎች እየሸሹ በስተመጨረሻ በትንሽ ግንብ ውስጥ ታጥረው ራሳቸውን እንደደበቁ ሁሉ ህወሓቶችም ዓለም በቃኝ ብለው መቀለ ሙስና ሰፈር ውስጥ መሸጉ። በተለያየ ዓለም የተበተኑ የህወሓት የቁርጥ ቀን ሽማግሌዎችም እዚሁ ሰፈር ተሰበሰቡ። ነገር ግን እነዚህ ሰዎች በስተርጅና መቀለ ይግቡ እንጂ እንደ ሽማግሌ እሳት እየሞቁ ታሪክ እያወጉ አልተቀመጡም። ከሞትን አይቀር እጅ ከሰጠን አይቀር ሀገሪቷን በትነን እንገላገል በሚል ከፀሐይ በታች አሉ የሚባሉ ሴራዎችን ጎነጎኑ። በተለይ የአብይና ኢሳያስ ወዳጅነት የህወሓትን ታሪክ መቋጨት በማህተም የሚያረጋግጥ እንደሆነ በሚገባ የተረዱበት አጋጣሚ ነው ይላሉ በርካቶች። ኢትዮጵያ ውስጥ ያቀዱት ሴራ ሁሉ ከሀ እስከ ፐ ተፈጽመዋል። እንደ ሀሳባቸው ባይሆንም ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ በንጹሃን እልቂት ላይ ያነጣጠሩ አያሌ ስራዎች ተጠንስሰውም ተፈጽመዋልም። ትግራይ ላይ የተጀመረው ክህደት ግን ራሳቸው ከገነቡት ለ20 ዓመታትም ከጠላት ሲጠብቃቸው ከኖረው የሀገር መከላከያ ሰራዊት ላይ ነው። ሰራዊቱን የሚገዳደር ታጣቂ ማሰልጠን፣ በአሳቻ ሰዓትም ከቦ መውጋት፣ እንደዚሁም የታጠቁትን ቀላልም ሆነ ከባድ መሳሪያ መንጠቅ ዛሬ እየተገለጠ ያለው የህወሓት ድርጊት ነው። ይህንንም አድርገውታል። በድጋሜ ሳጥናኤላዊ ዓላማቸው ግቡን ባይመታም በኢትዮጵያ ሕዝብ አንጡራ ሀብት የተገዙትን እነዚህን ሚሳይሎችና ሮኬቶች እዚሁ ተከዘ ግድብ አቅራቢያ ወደሚገኝ ፍልፍል ሚስጥራዊ ዋሻ ማስገባታቸውን ተከትለው በኢትዮጵያ አየር ኃይል እንደተመታም ይታመናል። ይህ ሲሆን ደግሞ ደብረጽዮን ብቅ ብለው ተከዘ ግድብ ተመታ ሲሉ ገልጸዋል። ምንም እንኳን 9.3 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም ያለው ተከዘ ግድብ በአየር ኃይል ቢመታ ኖሮ ሱዳን ልትጥለቀለቅ እንደምትችል ቢታወቅም፣ ያም ሆነ ይህ ዶክተር ደብረጽዮን በአስመራ የተፈጸሙትን የሚሳይል ጥቃቶች አረጋግጠዋል። በየትኛውም ወታደራዊ ኢላማዎቻችን ላይ እርምጃ እንወስዳለን፣ አስመራም ብቸኛዋ የኤርትራ ኢላማችን ነች ሲሉም ተናግረዋል። በዚህ ምክንያትም ህወሓት በፍጥነት መጥፋት አሊያም ህግ ፊት መቅረብ ያለበት ድርጅት መሆኑ ትላንት ባደረጋቸው ጥፋቶች ተረጋግጠዋል። የኤርትራ መንግስትም ለኢትዮጵያ መንግስትና ህዝብ ክብር ሲል እንደ ሐማስ በጥቂት ቦታ ተወስኖ የሽብር ጥቃት እያደረገ ላለው ህወሓት ምላሽ መስጠት አልፈለገም። የኢትዮጵያ መንግስትና ህዝብ ህወሓትን ይዞ ህግ የማስከበር በቂ አቅም አለ በሚልም የተማመነ ይመስላል። ጠቅላይ ሚኒስትር አብይ አህመድም የማንንም ጣልቃ ገብነት ፈጽሞ አያስፈልገንም፣ ኢትዮጵያ ብቻዋን የህግ የበላይነትን የማስከበሩን ዘመቻ በብቃት ታጠናቅቃለች ሲሉ ነው ዛሬ ያረጋገጡት። ጠቅላዩ ፍትህ ታሸንፋለች፣ ኢትዮጵያም ታሸንፋለች፣ የሐሰተኛው አጥፊ ቡድንም መጨረሻው ተቃርቧል ያሉ ሲሆን ጠቅላይ ሚኒስትር አብይ የህግ የበላይነትን በማስከበር ደግሞም ሀገራችንን በመዝረፍና ሰላሟን በማወክ የተሰማሩትን ተጠያቂ በማድረግ ለዘላቂ ሰላምና ህብረት የሚሆን ጠንካራ መሰረት እንገነባለን ሲሉ ገልጸዋል። በተለይም ባለፉት ቀናት የታዩት ሁኔታዎች በህወሓት ውስጥ ያለውን አጥፊ ቡድን ትክክለኛ ማንነት የገለጡ መሆናቸውንም አመልክተዋል። በሰብአዊነትና በሰላም ላይ ወንጀል የፈጸሙ ሁሉ ተጠያቂዎች ይሆናሉ። ፍትህ እንደዚሁም የህግ የበላይነትን ለማስከበር ባለን ውሳኔ በቆራጥነት እንገሰግሳለን ብለዋል። በሴቶችና በወንዶች ልጆቿ ጽናትና ቆራጥነት ኢትዮጵያ ብቻዋን የህግ የበላይነትን የማስከበሩን ዘመቻ በብቃት እንደምታጠናቅቅ ነው ጠቅላይ ሚኒስትር አብይ አህመድ ዛሬ ከሰዓት በሰጡት መግለጫ ይፋ ያደረጉት።